ባዶ የሆነ ነገር ሙሉ ይሆናል። ኢየሱስ ጌታ ነው። ባዶ የሆነ ነገር ሙሉ ይሆናል። ኢየሱስ ጌታ አሜን። የሚጸልይ ሰው ይቀበላል። ከማ? ከእግዚአብሔር። እኔ አሁን እዚህ የሚናገረው ስለ ኢየሩሳሌም ምድር ነው የሚናገረው። እግዚአብሔር በተነሱባት ላይ እንደ ከባድ ድንጋይ ሸክም እንደሚያደርግ፣ ጠላቶቿን እግዚአብሔር እንደሚቀጣ ይናገራል።
Wina shekatuna malatika vrala ze meka. Amen. Ilato kebreda sikala
ቃሉ በደንብ አድርጌ ዝም ብዬ ሳሸተው ወገኔ፣ አሁን እስራኤል ምድር ላይ ያለውን ቀውጢ ታውቃላችሁ አይደል? እስራኤል ምድር ምን እየሆነች ታውቃላችሁ አይደል? ለእስራኤል ምድር መጸለይ የለብንም? እናንተ መጸለይ እንዳለባችሁ እኮ እግዚአብሔር ይናገራል። እኛ እኮ ለእስራኤል ምድር እንድንጸልይ እግዚአብሔር ይፈልጋል። የቃል ኪዳን ምድር ስለሆነች፣ እግዚአብሔር የመረጣት ከተማ ስለሆነች፣ ክብር ለኢየሱስ ይሁን። እዛ ውስጥ ብዙ ሚስጥር አለ። ግን እግዚአብሔር ከዚህ በጸሎት መንፈስ፣ በጸሎት ኃይል፣ በጸሎት ጉልበት የሚወጡትን እግዚአብሔር ይፈልጋል። እኔ ይህን ቃል ሳነብ ጌታ ምን ትሰራ ነው ስለው ልክ አፈር ውስጥ የተደበቀ ፍሬ በቀለና ወጣ። በቅሎ ቅጠል አወጣ። ጌታ ሆይ ምንድን ነው ስለው ይሄ የጸሎት ትውልድ ነው። የጸሎት ትውልድ ታጥቆ የሚነሳ፣ ኃይል ለብሶ የሚነሳ፣ አቅም አግኝቶ እንደገና የሚነሳ፣ ተቀብሮበት ያለ የተቀበረበት የጸሎት ኃይሉ እንደገና rise የሚያደርግ፣ እንደገና ከሞተበት የሚነሳለት እግዚአብሔር ይህን ብሎኛል። ዛሬ ከዚህ ጉባኤ ስትሄዱ የሞገስን መንፈስና የልመናን መንፈስ ይዘሽ ትሄጃለሽ። አንቺን እግዚአብሔር ለሀገር ያንበረክክሻል። አንተን እግዚአብሔር ለሀገር ያንበረክክሃል። እግዚአብሔር አሁን አንተን ሞገስ ሊሰጥ ምድሪቷ ላይ የጸሎትን መንፈስ አፍስሶብህ ለምድርና ለቤተ ክርስቲያን እንድትቆም፣ ለዓለም እንድትጸልይ እግዚአብሔር አምላክ ሊያስነሳክ ነው። ሊያስነሳሽ። አሜን። እዛ ሸለቆ ስር ያሉትን አባቶች እግዚአብሔር አስነስቶ አልሰራም? መጽሐፍ ቅዱስ ላይ ያሉትን ተው። እነዚህ በዙሪያችን ያሉ ምስክሮቻችን ናቸው። ኢየሱስ ጌታ ነው። እልም አለ ካለ ጨለማ ውስጥ፣ ብርሃን ከሌለበት ጨለማ ሸለቆ ተራራ ስር ለሕዝብ የሚጸልዩትን አይደለም ከተማ መሃል ያለውን አንተ ቀርቶ ምንም የማታውቀው በኩራዝ እያበራች የምትኖረዋን ሴት፣ አንዲት ግራ ቀኝ ብላ ጫማ ያማረ አልጋ ማታውቀውን ኮንጎ ያደረገችዋን ሴትዮ ለዓለም የምትጸልይ አድርጎ አንስቶ አይመስልም። እግዚአብሔር አንተን እንደሚያስነሳ የሆነ ነገር ሰርተህ ብቻ እንዲያልፍልህ ነው አንተ የምትፈልገው። እግዚአብሔር ትውልድ እየፈለገ ሻራቦሳ ከታ እግዚአብሔር ምን እየተናገረኝ ነው አልገባኝም የሚል ሰው ካለ ነግረዋለሁ። እግዚአብሔር አምላክ እንድንጮህ የፈለገውን ነገር አሳይቶናል። እግዚአብሔር እንድንጮህ እየፈለገ ነው ያለው።
ከፍ ያለ ተራራ ላይ የቆመ መስቀልን እየገፋ ያለ እጅ አይቻለሁ። ስለዚህ እነዚህ እጆች ደግሞ መቼ እንደሚነሱ ባላውቅም እንኳን እግዚአብሔር ለራስና ለቤተ ክርስቲያን ለምድር እንድትቃትት ቀድሞ መንፈሱን እየላከ ነው። እንዴት ላደርግ? እስኪ እጃችሁን አንሱ። እዚህ ስለ አንዳንዱ ኩላሊቴን እያለ ነው። አንዳንዱ ፓስፖርቴን እያለ ነው። አንዳንዱ እዛ ጋር ያለውን በር የሁላችሁንም ጥያቄ እግዚአብሔር አይቷል። የሁላችሁም ጥያቄ የሰራዊት ጌታ እግዚአብሔር አይቶታል። ያልታየ መስሎታል። ፓስተር ታይቷል። አይዞህ። አጠገባችሁ ያለውን ሰው ያዙት፣ ያዙት። አላውቅም። ዛሬ ጌታ መንፈስ ቅዱስ እያለኝ ነው። ግድ ይበላችሁ እያለኝ ነው። ግድ ይበላችሁ። ወጣት ነሽ፣ ግድ ይበልሽ። ዝም ብለሽ ብቻ ዘመንሽ እንደዚሁ አይለቅ። እስኪ አንድ ቀን እስኪ ለምድሪቷ እስኪ ጸልይ። ከተማ ላይ ዝም ብላችሁ ልሙጥ ሆናችሁ አትዙሩ። ውጭ ሀገር እንኳን ብትሄጂ ካልጸለሽ እኮ መስራት አትችይም። አይደለም ደቡብ፣ አይደለም አረብ ሀገር ቀርቶ አሜሪካ ብትሄጂ በር ተከፍቶልህ ብትሄድ እንኳን መጸለይ ካልቻልክ ወደዚህ ነው የምትደውለው። አረ ውጉልኝ ነው የምትለው። ደውለህ ውጉልኝ፣ ተቸግሬያለሁ፣ ተከብቤያለሁ ነው የምትለው። ሌላ የለም። ዛሬ ከሾለክበት እንድትመለስ እግዚአብሔር ይፈልጋል። ሾልከሃል። ስለ ሾለክ ነው እግዚአብሔር እያወራ ያለው። ሊነቀንቅ የተዘጋጀ ነገር አለ። ቤት ይንፈስ ቤት ይምጣ አይታወቅም። እግዚአብሔር ግን ተንበርክከህ እንድትጸልይ ፊቱን እንድትፈልግ ዛሬ ቀድሞ የልመናን መንፈስ ወደ አንተ እያመጣ ነው። እስኪ ቁርስ ሳይበላ ከቤቱ የማይወጣ ሰው ቁርስ፣ እኔ ቁርሴን ሳልበላ ነው የምወጣው። ቁርስ ሳይበላ የሚወጣ ሰው የለም አይደል? አሜን ነው። ክብር ለኢየሱስ ይሁን። በልተህ አይደል የምትሄደው? እግዚአብሔር ዛሬ ከምንም ጥያቄያችሁ፣ ምንም ጥያቄያችሁ እሱ ሁሉ ይዛችሁ ነው ይሰጥቶታል። እሱ እግዚአብሔር እናንተ ይዛችሁ እንድትሄዱ የሚፈልገው ነገር አለ። አሜን። ለምልመህ ጸልየህ ራስህንም ምድሪቷንም ትውልድንም የምታስጥልበትን ኃይል እግዚአብሔር ሊሰጥ ይፈልጋል። ባዶ የሆነውን ዕቃ ይፈልጋል።
Wela sidama
ውስጥ ባዶ በሆነ ነገር ተሞልቶ ባዶ። እጃችሁ ብድግ አድርጉ እስኪ፣ እስኪ ባዶ በሉ እስኪ። ሃሌሉያ፣ አሜን አሜን። እሱ እንኳን ለእኔና ለእናንተ ሲል ራሱ ባዶ አድርጎ ነው የሆነው። ኢየሱስ እኔና እናንተ ሙሉ ሊያደርገን እንኳን አምላክ ሆኖ ሳለ ክብሩን ትቶ እንደ መቀማት ሳይቆጥረው በእግዚአብሔር ፊት መዋረድና ዝቅ ማለት ውርደት አይደለም። ካልተዋረድንና ካልተንበረከክን የእግዚአብሔርን ነገር መቀበል አንችልም። ወጣት ነህ፣ ስማ በደንብ አድርገህ። ወንድሞቼ እህቶቼ በደንብ ስሙ። እግዚአብሔር ከባድ ነገር ስላሳይ ነው። እኔ አክብቼ ነው የምናገር፣ አስምሬ ነው የምናገር። ኢየሱስ ጌታ። ይሄ ትውልድ እንዲጸልይ እፈልጋለሁ ብሎ ከዚህ በኋላ 10 ሰው ሄዶ ቤቱ መጸለይ ከጀመረ እድለኛ ነኝ እኔ። የተናገርኩት ቃል በሱ ላይ ሆኗል ማለት ነው። ሁለት ሰው ይዞ ከሄደ ይበቃኛል። ሶስት ሰው በዚህ መንፈስ ከወጣ ይበቃኛል። ወሳካታ ከማንታሪያ አንድ ሰው እጁ ብድግ ያድርግና መንፈስ ቅዱስ ይበል እስኪ። ድገሙና መንፈስ ቅዱስ በሉ እስኪ። በላዬ ላይ ውረድ በሉ እስኪ። ሙላኝ በሉ እስኪ። የእግዚአብሔር መንፈስ ነገር ግን ትጸልያለች። እሳቱ ሲነካት ሻረባ እንዳለባጋ እንደለበዲነወጋ ትላለች። ዛሬ የመንፈስ ይግባብሽ። ሌላ መንፈስ ካንቺ ላይ ይደፋ። ዜማዊነት ይደፋ። ርኩሰት ይደፋ። ተንኮል ይደፋ። ምቀኝነት ይደፋ ይደፋ። በኢየሱስ ስም ይደፋ።
አሜን አሜን አሜን።
ቻዳና ሶኮቶኮባ ኢየሱስ ያድናል። ዛሬ ወደዚህ መንፈስ የሚቀርብ ሰው ተቀጣጥሎ ይሄዳል። አጠገብ ያለው ሰው ያዘውና እንደዚህ በለው፣ ወደ መንፈሱ ቅረብ በለው፣ ወደ መስቀሉ ቅረብ በለው። አሜን። መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 2 ላይ ሲናገር እንግዲህ ተንኮልን፣ ክፋትን፣ ምቀኝነትን ትታችሁ ነው የሚለው። ዘረኝነትን ትታችሁ ሕያው ወደ ሆነው ድንጋይ፣ ኢየሱስ ጌታ ነው። አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ምን አድርጉ ይላል? ተመኙ። የእግዚአብሔር ቃል ተንኮል የለበትም። ተንኮል የሞላው እኛ ጋር ነው። ወሬ የሞላው እኛ ጋር ነው። ሐሜት የሞላው እኛ ጋር ነው። ክፋት የሞላው እኛ ጋር ነው። ወንድማችን ልንጥል የምንሮጠው እኛ ነን። ቤት በኩል እንጸልያለን። ቤት በኩል አቅም እናገኛለን። መንፈሱ ጠምዶን ይዞ ከእንትና ጋር ከሆነ እኮ ጋር አያይዞ እንሮጣለን። ከ church እንደወጣ መልእክት ይዘን የምንሄደው እዚህ የሰማችሁ መልእክት የለም፣ አደባባይ ወጥቷል፣ አልተፈጸመም። ግን እዛ ከዛ በኋላ ስትሰበክ ተብሎ ነበረ እኮ ይባላል። ተብሎ ነበረ እኮ፣ እሱ ነው ያለው ትንቢት አቤት ይባላል። እንዴት ይፈጸም? ዛሬ እሳት ይመጣል። ከተቀበል ተቀበል። We don't care። ኢየሱስ ጌታ ነው። እኔ የተባልኩትን ብዬ እወርዳለሁ። ያድናል። እግዚአብሔር ሊሰራብህ ሲፈልግ ሲጠራ እሺ በል። አንገትን ቆልምመ ወንበር ስር አትክተት። ብዙዎቻችን አንገቶቻችንን እንቆላልማለን፣ አንፈልግም። ለዛ በረከት የለንም፣ ሰላም የለንም። እንዴት ነው እሳት ይዘህ ሰላም የምታገኙ? ንገረኝ እስኪ። ኤርምያስ እኮ የለኝም ይላል አይልም? ይላል። እንዴት ነው እሳት ይዞ፣ የእግዚአብሔር እሳት ይዞሽ እንዴት ዝም ትያለሽ? አያሰኘኝም ይላል። ይጸልያል፣ ይቃትታል፣ ተንብይ ሲባል ይተነብያል፣ ይናገራል። አንዳንዶቻችሁ ጥሪ ያለባችሁ ያልተባረካችሁ ስላልታዘዛችሁ ነው። ለገላጋይ እንዳትመች አድርጌ ነው የምመታው ትላለች አንድ እኔ እህትና፣ ዛሬ ለምንም እንዳይመች አድርጌ ነው የምሰብከው። ኢየሱስ ያድናል። ወገሬታ ያድናል። እኔ እሱ ካየኝ ይበቃል። ኢየሱስ ጌታ። አሜን አሜን። እዚህ አጠገብ ያለውን ሰው ያዘውና እሱ ካየኝ ይበቃል በለው። ክብር ለኢየሱስ ይሁን። ችግር የለብኝም እኔ፣ ኢየሱስ ያድናል። ነፃ ሰው ነኝ። አሜን። ምንም ችግር የለብኝም። ክብር ለኢየሱስ ይሁን። ከብዙ ነገር ተባርሬ ኢየሱስ ስር ነው ያለሁት። በቃ ሁሉም አባሮ፣ አባቴም አባሮኛል። ሁሉም አይፈልገኝም። ኢየሱስ ያድናል። ስለዚህ አንድ ብቻ ቀርቶ መንግስት ቤት ቀርቶ የመንግስትም አልፈልግሽም ካለ ኢየሱስ ስር ነው የምመጣው ነው። ቀጥላ። ሃሌሉያ፣ አሜን አሜን፣ ሃሌሉያ። ነገር ግን እንዲመቻቸው አልመቻችም። ፓጋንቶ ሳካታያ ለአንተ እንዲመቻች ተመቻችቼ አልሰብክም። ዱካማ ሰከታ ዳላቤንያ ሱካ ሀዲጋ ሎሶቶንታ ዲማ ሀደገባያ የሰበሰብከውን አስጢ ካለ አስጥላለሁ፣ ቁረጪ ካለ እቆርጣለሁ፣ ረግፊ ካለ አራግፈዋለሁ።
ልበለው። ተው መንሹ እኮ እዚህ ነው ያለው። አውድማ የሆነ ኢየሱስ ጌታ ነው። አሜን አሜን። ያድናል። አራግፎ ንጹህ ሆነ ብታገለግል ብታገለግል የምትተጋውን እጅ እግዚአብሔር ይባርካል። አሜን አሜን። ስለዚህ balance ነው። በእግዚአብሔር ቤትም በውጪም balance። ቤት ውስጥ መንፈሱን በደንብ ጋብዙ። እግዚአብሔር የልመናን መንፈስ ዛሬ ይሰጣቸዋል። የደረቀ ነገራችሁ ይለመልማል። ተንበርክካችሁ በተንበረከካችሁበት ብሎ የሚወስዳችሁ መንፈስ እግዚአብሔር ይመታዋል። ገና ስትንበረከክ አብሮ የሚንበረከከው የምድሪቷን መንፈስ እግዚአብሔር ይወጣዋል።
አሜን አሜን።
ገና መሬቷን ስትይዢ፣ ገና ዝማሬ፣ ገና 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 ዋልዝ ስትይዢ፣ ዋልዝ ያዘች ብሎ የሚይዝሽን እግዚአብሔር ይመታዋል። አሜን ይመታ። ከወገብ ላይ ይመታ። ከመንገድ ላይ ይመታ። አሜን። እየበተነ የሚያደክም ይመታ። እየተንከባለለ ያዝኩ የሚል ይመታ። ዛሬ በኢየሱስ ስም የተመታ ይሁን። እያደከመ ያለ፣ ስትንበረከክ የሚንበረከክ መንፈስ ምድሪቷ ላይ ገና ስትንበረከክ ይመጣ። ኧረ ያዝኩ የሚል እየተያዘ ይሆን። አሜን ይመታ። ከብዙ ሰዎች ላይ ልክ እንደ ኮፍያ ከጭንቅላታቸው ፓ እያለ ሲሄድ ያለ የሚከብዳቸው ነገር ነው አለ ጌታ። ተነሳ ዛሬ በኢየሱስ ስም ተወገደ። አይምሯችሁን የያዘ ቀንበር ተሰበረ። ዛሬ በኢየሱስ ስም ተወጋ። የምድሪቷ መንፈስ ተመታ። በጅብ የሚሰራ አስተኚው ተመታ። መንፈስን እየገደለ ያለ ተመታ። እንዳትነቃቃ የገደለ የያዘ ተመታ። እስቲ አራግፉ። እኔ ሲነሳ አራግፉ።
ጌታ በኢየሱስ
በኢየሱስ ስም ይነሳ። አሜን አሜን። የተራገፈ ይሆን። ያንዶቹ ይጅስ አድርጎ የሚይዝ ጅስ የሚያደበዝዝ፣ ቁጭ ባላችሁበት የሚያደነዝዝ ዛሬ በኢየሱስ ስም ተመታ። ጌታ እንደዚህ አለ፣ እንደ ገለባ ሄደ አለ። እንደ ገለባ ሄደ አለ። እጃችሁ ብድግ አድርጉ። ከኔ እጅ ላይ በሉ፣ ንግዴ፣ ስራዬ፣ አገልግሎቴ ሊነጥቅ የወጣ በኢየሱስ ስም ይወጋ። አሜን። እንውጋው፣ ይወጋ በሉ እስኪ። ዛሬ ወጋ ነው። ነጣቂውን ወጋውት፣ ነጣቂውን ወጋውት። መልእክት ነው። ወጋውት። ከኔም ካንተም ሊናጠቅ ያለ ወጋውት።
አሜን አሜን አሜን።
ኢየሱስ ጌታ። አሜን አሜን። እግዚአብሔር ዛሬ ማለት ነው አጠገባቸው ያለውን ያዙና እንደዚህ በሉ። ዛሬ በዩ የሞገስና የልመና መንፈስ ይዘህ ትሄዳለህ በለው። ከዚህ በኋላ በለው የምትነግደው፣ የምትሰራው።